ተስፋ አይደለም የሚሆነው። እየጠወለጉ ነበር ሲጓዙ የነበሩት። እግራቸው ብርቱ ነው፣ ጉልበታቸው ብርቱ ነው። ምናልባት ወደ 11 ኪሎ ሜትር የሚሆን ሄደው ተጉዘው ለመመለስ አቅም አላቸው፣ ብርታት አላቸው። በስጋ አልጠወለጉም፣ መንፈሳቸው ግን ጠውልጎ ነበረ። ስለዚህ እግዚአብሔርን መጠበቅ ትተን በራሳችን መንገድ ስንሄድ ሳናቀው ሕይወታችን ጠውልጎ እናገኘዋለን። ተስፋችን ደርቆ እናገኘዋለን። እምነታችን ጠፍቶ እናገኘዋለን። ያ የሚፍለቀለቀው ውስጣችን ያለው ተስፋ የምናደርገው ነገር ሁሉ ይጠፋብናል። ሕይወታችን በነበረ ይሞላል። ሕይወታችን በምሬት ይሞላል። ሕይወታችን በትላንትና ይሞላል። ትላንትና እኮ እንዲህ ነበረ፣ ትላንትና እኮ ብሎኝ ነበረ፣ ትላንትና እኮ ጌታ እንዲህ ይለኝ ነበር። ዛሬ ነገ የምንለው ነገር እናጣለን። በመጠበቂያቸው ላይ ቆመው የሚጠብቁ ሰዎች ግን አንድ ነገር አላቸው፣ ተስፋ አላቸው። ተስፋ አላቸው። ርዕሴ አይደለም ግን ትንሽ ነገር በዚህ ልናገር። ተስፋ ከእምነት ጋር በጣም የተቆራኘ ነው። ዕብራውያን 11 ላይ ሁላችንም የምናውቀው ቃል ነው። ዕብራውያን ምዕራፍ 11 ቁጥር 1 ላይ ምንድነው የሚለው? እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስተውላለን። አሁን በደንብ ስሙ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ። እምነትና ተስፋ አንድ አይነት አይደሉም፣ ግን የተቆራኙ ናቸው፣ የተያያዙ ናቸው። እምነት ሲኖር ነው አንድ ሰው ተስፋ የሚኖረው። ተስፋ ሲኖረው አንድ ሰው እምነት የሚኖረው። ያ ገበሬ በለሷ ታፈራልኛለች በሚል ተስፋ ነው ውሃ የሚያጠጣት፣ ማዳበሪያ የሚያደርግላት፣ የሚኮተኩታት። ተስፋ ባይኖረው ኑሮ ያን ያክል ዘመን፣ ምናልባት አንዳንዶች 7 ዓመት ይላሉ፣ ያን ያክል ዓመት መጠበቅ የሚችልበት አቅም በውስጡ አይኖርም ነበር። እምነት አለው፣ ተስፋ አለው። ታፈራለች ብሎ ያምናል፣ ታፈራለች ብሎ ተስፋ ያደርጋል። ስለዚህ ያንን ተስፋ የሚያደርገውን ነገር ደግሞ በተግባር ውሃ በማጠጣት ነገሮችን በማድረግ በበለሷ ላይ ሲገለጥ እናያለን። ምንም ሳያይ ማለት ነው። እያየ አይደለም የሚያጠጣው። አሁን የሚታይ ምንም ነገር የለም። ምንም አላፈራችለች። ምናልባት ለዓመታት፣ ምናልባት ለ7 ዓመት፣ ምናልባት ለዓመታት ያለ ፍሬ በለሷን እንዲንከባከብ ያደረገው እምነት ነው። እምነቷን እንዲንከባከብ ያደረገው ተስፋ ነው። ተስፋ ሲጎድል ምን እንደምንሆን ታውቃላችሁ? ስፍራችንን እንለቃለን፣ ቦታችንን እንለቃለን። ወዳልተባልንበት ኤማኦስ ራሳችንን እየተጓዘና እየጠወለግን ራሳችንን እናገኘዋለን። እየዘመርን አናገኘውም። አያችሁ፣ ለመዘመር እምነት ያስፈልጋል። ብሎኛል ጌታ እንደተናገረው ይመጣል ለማለት እምነት ያስፈልጋል። ስለዚህ በጌታ የምንጠብቃቸውን ነገሮች በተስፋ ልንጠብቃቸው ይገባል። ለምን ካላችሁኝ ተስፋ ስለምናደርገው ነገር የሚያስረዳልን እምነት ስለሆነ። የተሰማነው ተስፋ ቃል አለ። አሁን በኤማሁስ መንገደኞች ምሳሌ ጀምረናል። ተነግሯቸዋል። በሶስተኛው ቀን እነሳለሁ ብሏቸዋል። እንኳን እነሱ ጠላቶቻቸው መስክረዋል። ያሳች በሕይወት እያለ በሶስተኛው ቀን እነሳለሁ ብሎ ተናግረዋል ብለዋል። የተነገረ ተስፋ ቃል አለ። መጥቼ ቀድማችኋለሁ ብሏቸዋል። አይዟችሁ፣ ሴት የመውለጃዋ ጊዜ በቀረበ ጊዜ ስለ ምጧ ትጨነቃለች፣ ነገር ግን ከወለደች በኋላ ምጧን በኋላ አታስበውም። እነሆ እናንተም ትጨነቃላችሁ፣ ግን መልሼ አያችኋለሁ። አይዟችሁ፣ ልባችሁ አይድከም፣ ደስ ይላችኋል፣ ደስታችሁንም የሚወስድባችሁ የለም ብሎ ነግሯቸዋል። ደስ ይላችኋል፣ እመጣለሁ፣ አያችኋለሁ፣ ደስ አሰኛችኋለሁ፣ ደስታችሁን ከእናንተ የሚወስድባችሁ የለም ተብለው የተነገረላቸው የተገባላቸው የተስፋ ቃል አለ። የተስፋ ቃል አለ። ግን ሲያስቡት ሲያስቡት የሆነ በቃ ማለት እስኪ ይንጋ እኮ ማለት ይችላል። አንድ ቀን ነች፣ ግድ የለም እሺ፣ እንደው በአንደኛው ቀን እሺ ብሄዱስ? እየተጓዙ ያሉት ተስፋ እየቆረጡ ያሉት ነገሩ በሚሆንበት ቀን። አንዳንዴ ጠላት ምን እንደሚያደርግ ታውቃላችሁ? ነገራችሁ ሊፈጸም በቀረበ ቀን፣ ተስፋ ቃላችሁ እግዚአብሔር ያየላችሁ ነገር ወደ ህይወታችሁ ፍጻሜ ሊመጣ ያለ ቀን አሉ የሚባሉ ተስፋ ማስቆረጫ መንገዶችን ሁሉ ወደ ህይወታችሁ ይዞ ይመጣል። የሆነ በቃ ነገሮች ጫና ከበዙባችሁ፣ ስፍራችሁ ሊያስለቅቃችሁ የሚችሉ ተግዳሮት ከበዙ ያኔ ከፊተኛው ይልቅ መታገስ ያለባችሁ ያኔ ነው። የሆነ ነገር ሊሆን ነው ማለት ነው። የሆነ ነገር እየሆነ ነው ማለት ነው። የሆነ ነገር እየመጣ ነው ማለት ነው። የሆነ ነገር ሊደረግ ነው ማለት ነው። የሆነ እግዚአብሔር የተናገረው ነገር ወደ ህይወታችሁ እየመጣ ነው ማለት ነው። ጫናው ከበረታ በተለምዶ ይባላል አይደል? ሊነጋ ሲል ይጨልማል ይባላል። ነገሮች ሊፈጸሙ በቀረቡበት ሰዓት ሊነጋ እኮ ነው። ከሆኑ ቅጽበት በኋላ እኮ ወገግታ ሊሆን ነው። ከሆነ ደቂቃዎች በኋላ እኮ ብርሃን ሊሆን ነው። የፀሐይ ጨረር ሊወጣ ነው። ጨለማው ሊገፈፍ ነው። ያ ጨለማ ከመገፈፉ በፊት ግን አለኝ የሚለውን ጉልበቱን ይዞ ይመጣል። በተለይ ወደ ሌሊት 10 ሰዓት በኢትዮጵያ ላይ፣ እዚህ እንኳን ቀንም ሌሊትም ብርሃን ነው። ወደዛ አካባቢ ስትሄዱ እየጨመረ እየገነነ ይሄዳል ጨለማው። ግን ያ የጨለማው መጨለም ምልክት ነው ለመንጋቱ፣ ምልክት ነው ለወገግታ፣ ምልክት ነው ሊቀየር ያለ እንዳለ፣ ምልክት ነው በሕይወታችሁ ሊሆን ያለ ነገር እንዳለ። ስለዚህ ተስፋ ከምታደርጉት ነገር፣ ከምትጠብቁት ነገር ሊያስኮበልላችሁ ያለ፣ ሊያስጠወልጋችሁ ያለ ነገር ካለ እሱ ጠላት ነው። መጠበቂያችን ላይ እንቆማለን። ዘማሪው እንዳለ እታገሳለሁ መልስ ይሰጠኛል፣ ጌታ ጨክኖ መቼ ተወኛል። እታገሳለሁ መልስ ይሰጠኛል፣ ሃሌሉያ። ጌታ ጨክኖ መቼ ተወኛል። የልመናዬ ጽዋው ሞልቶ ይጎበኘኛል በጊዜው መጥቶ፣ በቃ ብሎ፣ በቃ ብሎ፣ በቃ ብሎ፣ ሃሌሉያ። ጠብቃለሁ አንተን እጠብቃለሁ፣ እጠብቃለሁ ካንተ የት እሄዳለሁ? አሜን አሜን። እጠብቃለሁ አንተን እጠብቃለሁ፣ እጠብቃለሁ ካንተ የት እሄዳለሁ? አሜን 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 አሜን። ሃሌሉያ። ስለዚህ በሕይወታችን ላይ ያሉት የትኛውም ተስፋ ሊያስቆርጡን የሚፈልጉ ተግዳሮች፣ የትኛውም በሕይወታችን ላይ ያሉ ጫናዎችን በመጠበቅ በመታገስ እንድንጠብቅ ጌታ ጸጋውን ያበዛልናል። ጸጋውን ያበዛልናል። ምክንያቱም ነገ ፍሬ ስላለ። ገበሬው ምናልባት የጓሮ አትክልት የሚያመርቱ እነ ዱባ፣ እነ ቲማቲም፣ እነ ሽንኩርት የሚያመርቱ ሰዎች በለስን በሚያመርተው ሰውዬ፣ በለስን በሚጠብቀው ሰውዬ ሊሳለቁበት ይችላሉ። ሊሳለቁበት ይችላሉ። ይኸው እኛ በዓመት አራቴ በዓመት ሶስቴ ፍሬ እየበላን ነው። በዓመት ሶስቴ የምንፈልገውን ፍሬ አግኝተናል። በዓመት ሶስቴ በልተናል። አንተ ዝም ብለህ እኮ ነው በባዶ ዋጋ የምትከፍለው፣ ዝም ብለህ ነው በከንቱ የምትደክመው ሊሉት ይችላሉ። ልዩነቱ ምንድን ነው? እነሱ የበሉት ፍሬ እንደገና መዝራት፣ እንደገና ዋጋ መክፈል ይጠበቅባቸዋል። የእሱ ድካም ግን አንዴ በለሷ እስክታፈራ ድረስ፣ አንዴ ያ የሚጠብቀው ተስፋ፣ ያ የሚጠብቀው ነገር እስኪሆን ድረስ ነው። ከዛ በኋላ ሰውየው ቁጭ ብሎ የምትመግበው በለሷ ነች። በየዓመቱ ታፈራለች። እድሜ ልኩን ትመግበዋለች። ለምን ካላችሁ ጠብቋታል። ስለዚህ እግዚአብሔርን መጠበቅ ከንቱነት አይደለም። እግዚአብሔርን መጠበቅ መታለል አይደለም። እግዚአብሔርን መጠበቅ አለማወቅ አይደለም። አለማወቅ አይደለም። እግዚአብሔርን የሚጠብቁ ሰዎች በሰውኛ እንደ ሞኝ ሊታዩ ይችላሉ። ምክንያቱም ሰዎች እንደምንም ብለው ይዘው መገኘት ስለሚፈልጉ። ነገር ግን ታምነው በእርሱ ተደግፈው በእርሱ ይመጣል ብለው የሚጠብቁት ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው ብፁዓን ናቸው ነው የሚል። ሲመጣ ያገኛቸዋል፣ በክብር ይሞላቸዋል፣ የሕይወታቸው ምዕራፍ ይስተካከላል። ስለዚህ የመጨረሻው ጫፍ የደረሳችሁ እግዚአብሔር ተናግሮ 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 ነገራችሁ ሊፈጸም፣ ነገራችሁ ወደ ፍጻሜ ሊመጣ፣ ለነገራችሁ እግዚአብሔር እልባትን ሊሰጥ፣ ሊያስተካክል፣ የሕይወታችሁን ምዕራፍ ሊያስተካክል ሲመጣ መጠበቂያችሁ ላይ ያግኛችሁ፣ ያግኘኝ፣ ያግኘን። ሃሌሉያ። ለምን መሰላችሁ? አንዳንድ ተግዳሮቶች የሚቆዩ አይደሉም፣ የሚያልፉ ናቸው። ማቴዎስ 7 ላይ እንደዚህ ይላል አይደል? ዝናብ መጣ፣ ጎርፍ ጎረፈ፣ ንፋስ ነፈሰ፣ ቤቱን ገፋው ይላል። የሚገርም ነገር ልንገራችሁ፣ ሁሌ አይዘንብም፣ ሁሌ አይጎርፍም፣ ሁሌ አይነፍስም። የአንድ ቀን ንፋስ፣ የአንድ ቀን ጎርፍ ነው። ግን ሲመጣ ምንድነው የሚያደርገው? ይገፋል። ቤቱን ምን ያደርገዋል? ይገፋዋል። እምነታችሁን ምን ያደርገዋል? ይገፋዋል። የምትጠብቁትን ነገር ምን ያደርገዋል? ይገፋዋል። ምን እንድታደርጉ? ስፍራ እንድትለቁ። አያችሁ፣ ቤቱን ሲገፋው ቦታውን ለቆ ከመሰረቱ ተነቅሎ ወዳልታሰበበት ባህር ወይ ወዳልታሰበበት ወንዝ ተቀላቅሎ እንዲሄድ የጎርፍ ባህሪው እሱ ነው። ግን አለት ተቦርቡሮ የተሰራ ቤት ከሆነ፣ በድንጋይ በጸና መሰረት የተሰራ ከሆነ ይመጣል፣ ይገፋዋል። ቤቱ አይሄድም። ጎርፉ ግን ስፍራ ቀይሮ ይሄዳል። የመጣው ጎርፍ ቦታውን ትቶ ይሄዳል። ቤቱ ግን እንዳለ ነው። ቤቱ እንዳለ እንዲሆን ያደረገው ነገር ምንድን ነው? የተመሰረተበት መሰረት። ስለዚህ ሁሌ የማይመጡ አንዳንዴ በሕይወታችሁ ላይ መጥተው ግን ነቅለው ስፍራ የሚያስለቅቁ ተግዳሮቶች አሉ፣ ጎርፎች አሉ፣ ንፋሶች አሉ፣ ዝናቦች አሉ። ነገር ግን እምነታችሁን በጌታ ላይ ከመሰረታችሁ፣ በአለቱ ላይ ከመሰረታችሁ፣ በክርስቶስ ላይ ከመሰረታችሁ የመጡት ነገሮች ያልፋሉ፣ እናንተ ግን ትጸናላችሁ። በስፍራችሁ ያጸናችኋል፣ ያጸናችኋል። አንድ ደስ የሚለኝ እነዚህ ሰዎች በድካማቸው ግን አንድ በጣም መልካም ነገር ተገኝቶባቸው ደክመው እንኳን ስለ ኢየሱስ ነው የሚያወሩት። ዝለው ደክሟቸው መሄድ አቅቷቸው ተስፋ ቆርጠው ግራ ገብቷቸው ግን አይገርምም ይላሉ፣ ስለ ኢየሱስ ያወራሉ። በቃልና በተግባር ብርቱ የነበረው ነቢይ ይላሉ። ሌላ ነገር ማውራት አልቻሉም። ስለ ሌላ ነገር መናገር አልቻሉም። በድካማቸውም ሆነው ያወሩት የነበረው ጌታ ነው። ስለዚህ እርሱ ራሱ ይላል፣ ሃሌሉያ፣ በመካከላቸው ተገኘ። እርሱ ራሱ ጌታ ራሱ መካከላቸው ላይ ተገኘ። ጠውልገዋል እኮ በሰውኛ እኮ እንዴት እናንተ 3 ቀን መጠበቅ አቃታችሁ ተብለው ሊወቀሱ የሚገባቸው ግን የጠወለጉትን ከጥውልግናቸው ሊያስወግድላቸው ተስፋ ወደ ቆረጡበት ወደ ተስፋ ወደሚያደርጉበት ሊመልሳቸው አብሯቸው ተገኘ። አብሯቸው መገኘት ብቻ እንዳይመስላችሁ ሙሉ ቀን አብሯቸው ተጓዘ። የሚሄዱበት ድረስ ሄደ። የሚደርሱበት ድረስ ደረሰ። የሚገቡበት ቤት ድረስ ገባ። የሚገቡበት ቤት ድረስ ገባ። እስኪመለሱ ድረስ አብሯቸው ነበር። ዓይናቸው እስኪከፈት ድረስ አብሯቸው ነበር። ያ ሁሉ ነገር ሲናገሩ ታግሷቸው እንዳያውቁት ዓይናቸው ተይዞ ነበር ይላል። ይኸውላችሁ ስፍራ የሚለቅ ሰው መንፈሳዊ እይታው ይያዛል፣ ዓይኖቹ ይያዛሉ። ያ ትላንትና በተስፋ የምትጠብቁት ነገር ያ ይታያችሁ የነበረ ነገር ይጠፋባቸዋል፣ ይጠፋባቸዋል። ባዶነት ትሞላላችሁ። ያ ዝማሬ ዝማሬ ይላችሁ የነበረ ውስጣችሁ በባዶነት ይተካል። ይታየኛል ትሉት የነበረ ጌታ እንዲህ ያደርጋል በሕይወቴ ላይ፣ ጌታ እንዲህ ይሰራል፣ እንዲህ ይመጣል፣ እንዲህ ያደርጋል የምትሉት የነበረ ነገር ዓይናችሁ ይያዛል። ብሶት፣ ምሬት፣ ተስፋ መቁረጥ፣ ግራ መጋባት፣ ትዝታ ነው የሚሆነው። ትዝታ ነው የሚሆነው። እንዲህ እኮ ብሎኝ ነበረ፣ ጌታ እኮ ተናግሮኝ ነበረ፣ እመጣለሁ እኮ ብሎኝ ነበረ፣ አደርጋለሁ እኮ ብሎኝ ነበረ፣ ይከናወናል እኮ ብሎኝ ነበረ። ሕይወታችሁ በነበረ ነው የሚሞላው። ሰው ተስፋ ሲቆርጥ ሕይወቱ በትላንትና ትዝታ ላይ ነው የሚመሰርተው።
እነዚህ ሰዎች ዛሬ እኮ እየሰሙት ያለ ምስራች አለ። ዛሬ እኮ እየሰሙት ያለ መልካም ዜና አለ። እንደነ ጴጥሮስ እስኪ እንሂድ እንይ መቃብሩን አላሉ። እስኪ እየሰማነው ያለ የትንሣኤ ዜና አለ። እየተነገረ ያለ አዲስ ዜና አለ። ከሞት ባሻገር ሕይወት ተነግሯል። እስኪ እንሂድና እንመልከተው። ይሄ እየተነገረ ያለውን ሂደን እስኪ እንይ አላሉ የኤማሁስ መንገደኞች። አይ ይገርማል፣ መጥተው እኮ አስገረሙን ይላሉ። ተነስቷል እያሉ እኮ አስገረሙን። እየተገረሙ ግን ስፍራ እየለቀቁ ነው። እየተደነቁ ስፍራ ከመልቀቅ ጌታ ይጠብቃችሁ። እየተደነቁ የሚገርም ትንቢት መጣልኝ እያለ ሰው እየተደነቀ ስፍራውን ሊለቅ ይችላል። የሚገርም በቃ ያለሁበትን እኮ ነገረኝ እያለ አይደንቅም እያለ እየተደነቀ ሰው ስፍራ ሊለቅ ይችላል። የምንሰማው ትንቢት እንድንጠብቅ ነው ሊያደርገን የሚገባው። ቦታችን ላይ እንድንጸና፣ ስጋዬን በጥርሴ እነክሳለሁ እንድንል፣ የምጠብቀው ጌታ ይመጣል እንድንል ሊያደርገን የሚገባው። እየተደነቁ ከመጥፋት ጌታ ይጠብቃል። የኤማሁስ መንገደኞች እየተደነቁ፣ እየተገረሙ፣ ልባቸው እየተቃጠለ፣ እየተነቃቁ ሃሌሉያ እያሉ፣ የሚገርም ቃል፣ የሚገርም ብርሃን፣ የሚገርም መገለጥ እያሉ፣ ገለጠው እኮ አይገርምም እያሉ፣ ግን አንድ የምትገርም ቃል አለች። እንዳያስተውሉ ዓይናቸው ተይዞ ነበር። እንዳያውቁት ዓይናቸው ተይዞ ነበር። 3 ቀን በጣም እኮ የሚገርም ነው። 3 ቀን ድምፁን የምታውቁት ሰው፣ አሁን በድምፅ ነው የምታዩኝ ብዙዎቻችሁ በዚህ ምስል ስለሌለው እና እኔና ኦትንኤልን ለመለየት ትቸገራላችሁ ብዬ አላስብም። ድምጻችን የተለያየ color ስላለው 3 ዓመት እኮ ሲሰሙት የነበረ ድምፅ ነው። ማርያም እኮ በድምፁ ነው ያወቀችው። በድምፁ ማርያም ሲላት ረቡኒ አለችው። እንዴት ይረሳል ይሄ ድምፅ? እግሩ ስር ቁጭ ብላ መልካም እድል መርጣለች፣ ከእርሷ አይወሰድባትም እየተባለች ስትማርበት የነበረ ድምፅ ነው። ስትሰማው የከረመችው ድምፅ ነው። ሁሉን ነገሯን ትታ፣ ቤቷን ትታ፣ ጓዳዋን ትታ፣ ስራዋን ትታ ኢየሱስ እግር ስር ተቀምጣ ትሰማ ነበረ በሰላሙ ቀን። ያን ድምፅ እንዴት ትረሳዋለች? አያችሁ? እሺ ለሆነ ደቂቃ እሺ እርሱት፣ ወይ ደግሞ አይምጣላችሁ። ሙሉ ቀን፣ ሙሉ ቀን እኮ ነው የረሱት። ሙሉ ቀን እየተጓዙ፣ ሙሉ ቀን እየሰሙት እንዲህ ይህን ድምፅ አውቀዋለሁ አላሉ። ለዛውም እየገሰጻቸው፣ ለዛ ደግሞ ልባቸው እየነደደ እየተቃጠለ ኃይል አለው ከቃሉ ጀርባ። እኔ የምናገረው ቃል ሕይወትም ነው መንፈስም ነው ብሏቸዋል በሕይወት እያለ። ያ የሕይወት ቃል ውስጣቸው ገብቶ እያነደዳቸው፣ ውስጣቸው ገብቶ እየተቃጠለ፣ ውስጣቸው ገብቶ እየነደደ ግን አልተመለሱም። እስቲል ወደሚሄዱበት ነበር የሚሄዱት። እኔ የጌታን ደግነት አይበታለሁ፣ የእነሱን ደግሞ ማለት ሙሉ ቀን እየሄዱ አልተመለሱም። በስመ አብ የሚገርም ነው፣ የሚገርም ነው ይላል። ከመዝሙራት ከትንቢት እየጠቀሰ እንግዲህ ስንት ቃል እንዳካፈላቸው ሙሉ ቀን ስለሆነ አስቡት። ስንት ቦታ ገብቶ እንዳወራቸው፣ ስንት ቦታ ገብቶ እንደነገራቸው እየተደነቁ ይጓዙ ነበረ። ርዕሴ አይደለም ግን ለምን ወደዚህ እንዳዘነበልኩ አላውቅም። ሀሳቤ ሌላ ነበረ። ሉቃስ ወንጌል ላይ እንደዚህ ይላል። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያክል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩ ሲመራመሩ ኢየሱስ ራሱ ቀርቦ፣ ኢየሱስ ራሱ፣ ሃሌሉያ፣ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር።
ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ነው የሚለው። እንዳያውቁት ምንም አላደረገም ኢየሱስ። የእነሱ ዓይን ነው ተይዞ የነበረው። ሊያውቁት ይገባል፣ ግን እንዳያውቁት ዓይናቸው ተይዞ ነበር። አንዳንድ ድካሞች፣ አንዳንድ ስንፍናዎች፣ አንዳንድ ከእምነት መጉደሎች ሲመጡ ዓይኖቻችን ናቸው የሚያዙት። ትላንትና የነበረን እይታ፣ ትላንትና የነበረን እምነት፣ ትላንትና የነበረን ተስፋ፣ ትላንትና የነበረን በጌታ ላይ መደገፍ፣ እነሱ ሁሉ ይያዙብናል። ዓይናቸው ተይዞ ነበር። ዓይናቸው እንዲያዝ ያደረጋቸው ምክንያት አለ። ምክንያት አለ። ምክንያቱ ራሳቸው ይናገራሉ። ኢየሱስ እርሱ ራሱ ምን አላቸው? እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ቅድም ብያቸዋለሁ። ከስፍራችን መልቀቃችንን የምናውቅበት አንዱ ምልክት መጠውለግ፣ በሕይወታችን ላይ ተስፋ እናደርገው የነበረን፣ ይፍለቀለቅ የነበረ፣ ውስጣችን ይነቃቃ የነበረ፣ ይቀጣጠልበት የነበረውን ነገር እናጠዋለን እናጠዋለን። እዛኛው መንደር እኮ ተነስቷል እየተዘመረ ነው። እነ ማርያም ሰፈር እኮ ደስታ ነው። እነ ማርያም ሰፈር እኮ ባዩት ነገር እየተደነቁ ላገኙት ሁሉ እየመሰከሩ ነው። እነ ማርያም ሰፈር እኮ እልልታ ነው ያለው። እነ ማርያም ሰፈር እኮ ትንሣኤ ነው ያለው። እነ ማርያም ሰፈር እኮ ጉብኝት ነው ያለው። ኢማኦስ መንገደኞች መንደር ግን ያለው ሐዘን ነው። የኢማኦስ መንገደኞች ያለው ግን መጠውለግ ነው። የኢማኦስ መንገደኞች ያለው ግን የልብ ስብራት ነው። አንገታቸውን ደፍተዋል፣ አጠውልገዋል፣ አቀርቅረው ነው የሚሄዱት። እየዘመሩ አልነበረም የሚሄዱት፣ እየጠወለጉ ነበር የሚሄዱት። እየጠወለጉ ነበር የሚሄዱት። ኢየሱስ እርሱ ራሱ እንኳን ቀርቦ አላወቁትም። አይገርማችሁም? ኢየሱስ እሱ ራሱ ቀርቦ አላወቁትም። እያወራቸው አላወቁትም። እየነገራቸው አላወቁትም። እየሰበካቸው አላወቁትም። ምን አይነት አይን መያዝ ነው! በደንብ ነው አይናቸው ተይዞ የነበረው። እንዳያውቁት አይናቸው ተይዞ ነበረ። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። እርስ በርሳችሁ የምትነጋገሯቸው ነገሮች አንዳንድ ጊዜ በሕይወታችሁ ላይ ይኸውላችሁ፣ በደንብ ስሙ። ኤልሳና ኤልያስ እርስ በርሳቸው እያዘገሙ ሲሄዱ እያወሯቸው የነበሩ ነገሮች አሉ። ከአንተ ልለይ ነው፣ ከመሄዴ በፊት ምን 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 አደርግልህ ዘንድ ትወዳለህ? እያወሩት የነበረ ነገር በጣም ቁልፍ ጉዳይ ነው። ኢየሱስ ከማረጉ በፊት ከደቀ መዛሙርቱ ጋር እርስ በርሱ ሲያወራ ነበር። እየነገራቸው ያለው ነገር በጣም ትልቅ ነገር ነው። እነዚህ ሰዎች እርስ በርሳቸው የሚያወሩት ነገር እኮ አለ። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም ሰማ፣ አደመጠ፣ ከፊታቸው የመታሰቢያ መጽሐፍ ተጻፈ ይላል። አንዳንዴ እምነታችን የሚለካው በጉባኤ ላይ አይደለም። አንዳንዴ እምነታችን የሚለካው በሆኑ በአገልግሎቶች ቦታ አይደለም። እርስ በርሳችን በምንገናኝበት ጊዜ የምናወራቸው ነገሮች ወሳኝ ናቸው። አየህ፣ እርስ በርስ እምነትን ብቻ አይደለም የምታወራው፣ መጠውለግንም። መቃብሩ ባዶ መሆኑን ሴቶቹ እንዳሉት ሆኖ አገኙ። ግን የሚገርመው እሱን አላገኙትም። እርሱም ቁጥር 25 ላይ ጌታ ኢየሱስ እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ። ይኸውላችሁ፣ ለዚህ ነው ቅድም ስጀምር እምነት መጠውለግ በሕይወታችን ውስጥ ሲኖር እምነታችን ነው የሚሸረሸረው፣ ተስፋ የምናደርገው ነገር የሚጠፋብን ያልኳችሁ። እነዚህ ሰዎች ከማመን ነው የዘገዩት። መጠውለግ ውጤቱ ነው። በሕይወት ላይ ሰው ተስፋ ሲቆርጥ፣ መጠውለግ ሲኖር፣ የሆነ በቃ ምሬት ሲሆን የምታዩት ነገር ባለፈው ብያቸዋለሁ ቲክቶክ ላይ፣ ምናልባት አሁን እጃችሁ ላይ ያሉ ለሆኑ ሰዎች የጸሎት ርዕስ ነው ስላቸው ነበር። ብዙዎቻችሁ አሜሪካ አላችሁ። አሁን እናንተ አሁን ያላችሁበት ሀገር፣ አሁን ያላችሁበት አሜሪካ፣ አሁን ያላችሁበት ጣሊያን፣ አሁን ያላችሁበት ስዊድን፣ አሁን ያላችሁበት Europe፣ ሌሎችም ሀገሮች ሌሎች እንዲሆንላቸው ጾም ጸሎት ይዘውበታል።
ጌታ ሆይ ይምጣልን፣ ይሳካልን፣ በቃ ቪዛ ይሰጠን እያሉ እየጾሙ እየጸለዩ ያሉበት ጉዳይ ነው። እኛ ደግሞ ያለው ነገር አይደለም የሚታየን፣ እጃችን ላይ ያለው ሳይሆን እጃችን ላይ የሌለው ነገር ነው የሚታየን። ሁሌ ጠላት የሚጠቀምበት ታክቲክ ልንገራችሁ፣ እጃችሁ ላይ ያለውን ነገር እንዳታደንቁ እንዳታከብሩት ነው የሚያደርጋችሁ። እግዚአብሔር የሰጣችሁን እድል የከፈተላችሁን በር እግዚአብሔር በሰጣችሁ ነገር ሳይሆን ምንድን ነው የጎደለሽ ብሎ ነው የሚጀምረው። አላገባሽም? አዎ፣ በስመ አብ በቃ ጊዜሽ እኮ እንትን ያለሽበትን ሀገር እግዚአብሔር የሰጠሽን እድል የሰጠሽን ትምህርት የሰጠሽን ስራ የምታገኘውን ገንዘብ እሱን አይደለም ያሳይሽ፣ የሌለሽን ያውቀዋል። ሰይጣን ምንድን ነው የሚያውቀው? ሰይጣን አያውቅም ብዙ ነገር። የሚያውቀው ግን አንድ ነገር አለ። ምንድን ነው የሚያውቀው ካላችሁኝ ጉድለት። እንዴት ነው የሚያውቀው ካላችሁኝ ዙረታም ስለሆነ። ሰይጣን ዙረታም ነው። ሲዞርሽ ነው የሚውለው። ስለዚህ ሲዞርሽ አንቺ በጸሎት ርዕስም ታወጪዋለሽ ችግርሽን። እስኪ ጸልዩልኝ እንደው የኔ ነገር የኔ ተውት ተነግሮ አያልቅም። እንደው የኔ ነገር የሚል መዝሙር አለ። የሆነ በቃ ስንል ይሰማናል፣ ይሰማል። ዙረታም አይደል ይሰማል። ራሱ ነው ያንቺን ቃል ተጠቅሞ ያንቺ ነገር ብሎ ይመጣል። ያንቺ አንቺ ብሎ ይመጣል። ከዛ አሃ አእምሯችን ያወራን ይመስለናል፣ ከራሳችን ጋር ያወራን ይመስለናል፣ የሚገርም ሀሳብ ያፈለቅን ይመስለናል። ከዛ መጠውለግ፣ ምን ሆነሻል ስንባል ምንም፣ አኩርፈን ቁጭ እንጠወልጋለን። ምን ሆነ ማለት ነው? እምነታችንን ሰረቀው ማለት ነው። እምነታችንን ወሰደው ማለት ነው። ኢየሱስ ከመገሰጽ ነው የጀመረው ወደ እነዚህ ሰዎች ሲመጣ እናንተ ከማመን የዘገያችሁ ነው ያላቸው። የተነገራችሁ እኮ ነበረ፣ ነቢያት የነገሯችሁ ነበረ፣ መጽሐፍት የነገሯችሁ ነበረ፣ እኔ ራሴ የነገርኳችሁ እኮ ነገር ነበረ። እነሳለሁ፣ አያችኋለሁ፣ ደስ ይላችኋል፣ ደስታችሁንም የሚወስድባችሁ የለም እኮ ብዬ ነግሬያችሁ ነበር። አሁን ግን ምን ሆናችኋል? ከማመን ዘግይታችኋል አላቸው። ከማመን የዘገየ ሰው ይጠወልጋል፣ ይጠወልጋል። ሰላም ነው ስትሉት ምን ሰላም አለ ነው የሚላቸው። የድል ቃል አታገኙ፣ የምስጋና ቃል አታገኙ። ጥውላጌ በህይወቱ ላይ ይኖራል፣ መጠውለግ ይሆናል። ህይወት ሁሉ ነበረ በሚል የተሞላ ነው የሚሆነው። ብሎኝ ነበረ፣ ጌታ እኮ የሰጠ የተስፋ ቃል መጣለሁ ብሎኝ ነበረ፣ ካከናውንላለሁ ብሎኝ ነበረ፣ እንዲህ እንዲህ አደርግላለሁ ብሎኝ ነበረ። ህይወት በነበረ ነው የሚሞላው። እሱ በጣም አደገኛ ነገር ነው፣ አደገኛ ነገር ነው። እናንተ የማታስተውሉ፣ መጀመሪያው ነገር አላስተዋሉም፣ የማታስተውሉ። ሁለተኛው ነገር አይናቸው ተይዞ ነበረ። ያወራቸው ያለ እንኳን አላወቁትም፣ በድምፁ አልለዩትም፣ አልለዩትም። እኔ አሁን በኦትኒኤል profile ብመጣ ትለዩኝም? እንደው ልዋስና አንድ ቀን የኦትኒኤልን ፎቶ profile ኤን ቀይሬ ስሜን ቀይሬ ኦትኒኤል ሁኜ ብመጣ እና ባወራ ጌታ ይባርክ ኦትኒኤል ነው የምትሉኝ? አንድ ዓመት ቢያንስ አብረን ስለቆየን ድምፄን እነሱ 3 ዓመት አብረው ቆይተዋል። 3 ዓመት ከእግሮቹ ስር ቁጭ ብለው ተምረዋል። ማስተዋል አልቻሉም፣ ማወቅ አልቻሉም። ለምን? አይናቸው ተይዞ ነበረ። ድካም ሲመጣ ምን ያክል እንደሚያደክም አይታችኋል። አለማስተዋል ሲመጣ ምን ያክል አለማስተዋላችን እንደሚወስደው አይታችኋል። አላስተዋሉትም። ከማመን ዘግይተዋል። ስፍራቸውን ለቀዋል። ጠውልገዋል። ያጠወለጋቸው ነገር አለ። ተስፋ ያስቆረጣቸው ነገር አለ። እየጠወለጉት ደግሞ እየሰሙ ነው። ተነስቷል የሚል ዜና እየሰሙ ነው። ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ከሙሴ ከነቢያት ከመዝሙራት ስንት ሰዓት እንዳካፈላቸው አላውቅም፣ ግን ረጅም ሊሆን እንደሚችል አስባለሁ። የሙሴ መጽሐፍቶች ራሱ ስለ ኢየሱስ የሚያወሩት ብዙ ነው።
እባብ በምድረ በዳ እንደተሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል። ከመዝሙራት አምላኬ አምላኬ ለምን ተውከኝ፣ እጅግ ብዙ የሆኑ ስለ ኢየሱስ የተነገሩ የትንቢት ቃሎች አሉ። እሱን ሁሉ እየነገራቸው መጨረሻ ላይ ራሳቸው ይናገሩ፣ ልባችን ይቀልጥብን የነበረው ልባችን ይቃጠልብን ለነበረው ለዚህ ነው ብለዋል። ራሳቸው እየነደዱ ውስጣቸው እየተቃጠለ ግን አልተመለሱም። ያሰቡበት ቦታ ደርሰዋል። መሄድ የሚፈልጉበት ቦታ ደርሰዋል። ኤማኦስ ብለው ነው የተነሱት። ሲጀምሩ ኤማኦስ ደርሰዋል። መሀል ላይ እንዲመለሱ የሚያደርግ ብዙ ነገር ገጥሟቸዋል። ብዙ ቃል ሰምተዋል። ብዙ ትንቢት ሰምተዋል። ብዙ መልእክት ሰምተዋል። ግን አይ ግድ የለም የልቤን ላድረስ፣ በቃ ያሰብኳት አለ እሷን ልጨርስ መጀመሪያ ብለው ያሰቡበት ኤማኦስ ደረሱ። ያሰቡበት ደረሱ። ወገኖቼ አንዳንድ ጊዜ ሊመልሰን መሀል ላይ ሲመጣ እንመለስ። በቃ ግዴታ አይደለም ያሰብንበት መድረስ። መሀል ላይ ከመጣ ሊመልሰን ዋጋ ሳንከፍል ሩቅ ሳንሄድ እንደ ዮናስ ለሌሎች የጥፋት ምክንያት ሳንሆን ገና የመጀመሪያው በቃ ገና መርከቡ ሳንሳፈር ገና ነውጡ ሳይነሳ ማዕበሉ ሳይነሳ ሰዎች መርከብ ውስጥ ያለውን ዕቃቸውን ሳይጥሉ ወደ ህይወታችን ሊመልሰን ጌታ ከመጣ እሰየው። ግዴታ አይደለም ባህር ውስጥ መጣል፣ ግዴታ አይደለም አሳ ነባሪ ሆድ ውስጥ መቀመጥ፣ ግዴታ አይደለም ጭንቅ ውስጥ መግባት። ያሰብንበት ማድረስ ግዴታ አይደለም። ሊመልሰን ከመጣ፣ አቅጣጫችንን ሊያስቀይረው ከመጣ እሺ ጌታ ሆይ። ትዝ ይላችኋል ክርስቲያኖችን ሊያሳድድ ተነስቶ የነበረው ሳውል መንገድ ላይ በብርሃን ኢየሱስ ተገለጠለት። ማነህ አለው። አንተ ማነህ አለው። የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ጌታ ሆይ አለው፣ ምን አደርግ ዘንድ ትወዳለህ? ደማስቆ የህይወቱ ምዕራፍ የተቀየረበት ብቻ ሳይሆን አቅጣጫ የቀየረበት ነው። ቆይ ያሰብኩት አለ፣ አንድ ያሰብኳት አለች፣ እቺ የመጨረሻ። አንዳንዴ እንደሱ የሚሉ እንትኖች አሉ። በፊት ጌታ ሲመሰከርላቸው በቃ ቆይ በቃ የሆነች ግብዣ አለችኝ እሷን ልጨርስ፣ ቆይ የልጄ ሰርግ አለ እሱን ልጨርስ። ያሰቡትን ሳይጨርሱ ነገ እኮ ምን ሊገጥም እንደሚችል አያውቁም። ነገ ምን ሊመጣ እንደሚችል አያውቁም። ያሰብናቸውን ሳንጨርስ ሊያቋርጠን ጌታ ከመጣ፣ ጣልቃ ሊገባ በህይወታችን ጌታ ከመጣ፣ ሊመልሰን ከመጣ ልባችን ታዛዥ ነው። የኤማሁስ መንገደኞች ያሰቡበት እስኪደርሱ ድረስ አልተመለሱም። የሰሙት ቃል እኮ በቂ እኮ ነው። እንዴ ጌታ ሆይ በቃ በቃ ይኸው አሁን እንመለሳለን ማለት ይችሉ ነበር። የሰሙት ተስፋ የነገራቸው ልባቸው እየተቃጠለ ልባቸው እየነደደ ከመጽሐፍት ከሙሴ አሃ ለካ ሴቶቹ የተናገሩት ነገር እውነታቸውን ነው ብለው እኮ መመለስ ይችሉ ነበር። ለካ የሰማነው ነገር እውነት ነው፣ ለካ ተነስቷል ያሉን እውነት ነው፣ ይኸው አንተም ደገምክልን። ጌታ በአንድም በሌላም ይናገራል፣ ጌታ ተናገረን ብለው መመለስ ይችሉ ነበር። እንዳይመለሱ ሲነሱ ያቀዱት እቅድ አለ። ሲነሱ እንደርሳለን ብለው የጀመሩት ጉዞ አለ። ሲነሱ ኤማኦስ ብለው ነው የጀመሩት። እየተገረሙ ኤማኦስ ደረሱ። ኤማኦስ ደረሱ። መንገዱ እኮ ይቀልላቸው ነበር። መጨረሻ ላይ እኮ መመለሳቸው አልቀረም። ሙሉ ቀን ሄደው ሙሉ ቀን ነው የተመለሱት። አስባችሁታል? መሀል ላይ ቢመለሱ ያጥርላቸው ነበር መንገዱ። ለእነሱም እምነት ይሆንላቸው ነበር። ስለዚህ እየጠወለጉ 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 ኤማኦስ ደረሱ። ከእምነት ከማመን ዘግይተው ኤማኦስ ደረሱ። ሃሌሉያ! ጌታ ሲመጣ ቶሎ መመለስ ይሆንልን። ቶሎ መመለስ ይሆንልን። ቶሎ እንድንመለስ ጌታ ይርዳን። ጸጋ ይብዛልን። ግድ የለም ያቀድኳት አለች አንበል። ርዕሱን እየቀየርኩት ነው እንግዲህ ምንም ማድረግ አልችልም።
የኤማውስ መንገደኞች ልበለው። ስለ መና ነበር ላወራ የመጣሁት። ሃሌሉያ። ምናልባት ለአንድ ሰው መልእክት ይሆናል እንግዲህ። ስሙ ይባረክ። እየተገረሙ እግዚአብሔር ወዳላለው ቦታ ከመሄድ ይጠብቃል። እየተደነቁ አይገርምም እያሉ፣ አይገርምም እያሉ ያሰቡበት ደረሱ። አይገርምም እያሉ ያሰቡበት ደረሱ። አይገርምም እያሉ ሊሄዱበት የሚገባቸው ሲነሱ ያሰቡበት ቦታ ደረሱ። እየተገረሙ እየተገረሙ የጠፉ ሰዎች አውቃለሁ። እየተደነቁ የጠፉ ሰዎች አውቃለሁ። የሚገርም prophecy እያሉ፣ የሚገርም prophecy እያሉ ግን ያልተመለሱ፣ ያለህበትን እኮ ነው ያለሁበትን አንተ ማን ነገረህ ምናምን እያሉ፣ ህይወቴን እኮ ነው እና ትለያለህ። ኧረ ቆይ እንደዚህ እንደዚህ ነው ህይወት፣ እንደዚህ ነው፣ በዚህ በዚህ መንገድ ተይዘሃል፣ በዚህ በዚህ እንዲህ ነው እንዲህ ነው እንዲህ ነው። የሚገርም እኮ ነው አንተ ጌታ ያለውበትን ሁሉ ተናገረኝ። Okay፣ ከዛስ እንዴት ነው አሰብክ ለመውጣት? አይ ቆይ እንጂ እንዴ፣ እንዲሁ በዋዛ እንዲሁ በዋዛ ይወጣል እንዴ? ሊያስደምመን ጌታ አይናገርም። ሊያስደንቀን ጌታ አይናገርም። ጌታ ከተናገረ ሊያወጣን፣ ጌታ ከተናገረ እጁን ሊዘረጋልን፣ ጌታ ከተናገረ እልፍ ሊያደርገን፣ ጌታ ከተናገረ ፈቀቅ ሊያደርገን፣ እየተደነቅን እንድንከርምበት አይደለም። እምነት ከሆነ የጎደለን እንድናምን፣ ምስጋና ከሆነ የጎደለን እንድናመሰግን፣ መጠውለግ ከሆነ ጥውላጊያችን እንድናስወግድ፣ መኮብለል ከሆነ ስፍራ መልቀቅ ከሆነ ስፍራችን ላይ እንድንቆም፣ ብዙ ነገሮችን ዘርዝሩ። ተስፋ ቆርጠዋል። አንድ፣ አይናቸው ተይዟል። ሁለት፣ ጠውልገዋል። ሰዎች የኮበለሉ ነው፣ እየሄዱ ነው፣ ወዳልተባሉበት ስፍራ እየሄዱ ነው። ስፍራቸውን ለቀዋል። አያስተውሉም። ከእምነት ማመን ዘግይተዋል። እጅግ ብዙ ነገር መዘርዘር ትችላላችሁ። በሕይወታቸው ላይ ብዙ የሆነባቸው ነገር አለ። ነቢይ አይደለም የተላከላቸው፣ ራሱ ጌታ፣ ራሱ ጌታ መካከላቸው ላይ ተገኝቶ፣ ራሱ ጌታ አብሯቸው እየተጓዘ የሚገርም የሚገርም prophecy እየነገራቸው አይገርምም፣ የሚደንቅ እኮ ነው እያሉ እንመለስ አላሉ። አይ ያሰብንበትማ መድረስ አለብን፣ ኤማሁስማ መሄድ አለብን። ደህና እደሩ ብሏቸው ሲሄዱ ቢሆን እነሱ ግድ አሉት። ጌታን ሊያስቀብሉት የሚያሰቡ ይመስለኛል። አንተ በደንብ በቃ ይህ ሰው ጥሩ ነው፣ ወደ ጌታ ቢመጣ ከኛ ይልቅ አገልጋይ ሊሆን ይችላል። ስለዚህ በደንብ በቃ አንተ ማታ ንስሐ ታስገባዋለህ ተባብሎም ሊሆን ይችላል። ከኛ ጋር ካላደርክ ብለው ግድ አሉት። ወደሚሄዱበት መንደር ቀረቡ። እርሱም ርቆ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ግድ አሉት። እስኪመሽ ድረስ አብሯቸው ተጉዞ አሁንም አላወቁትም። ጌታ ደግ አይደል? ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ። ሃሌሉያ! እንጀራውን ባርኮ ቆርሶ ሰጣቸው። ዓይናቸው ምን ሆነ? ተከፈተ። ዓይናቸው ተከፈተ። አላስተዋሉበት ምዕራፍ ነበረ። ያላስተዋሉበት ጊዜ ነበረ። ያላወቁበት ጊዜ ነበረ። እንዲሁ ትተው የሄዱበት ጊዜ ነበረ። አሁን ዓይናቸው ምን ሆነ? ተከፈተ። ዛሬ አንድ ሰው እየጠወለገበት ካለ፣ እየተጓዘበት ካለ፣ እየሄደበት ካለ መንገድ ይመለሳል።
አንድ ሰው ዓይናቸው ተከፈተ። ቀጥሎም እንደዚህ ነው የሚለው፣ አወቁትም፣ እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ይሄ ነው መልእክቴ ዛሬ። በመንገድ ልባችሁ ሲቃጠልባችሁ ከሆነ ተመለሱ፣ ማታ እስኪደርስ አትጠብቁ። አያችሁ፣ እድል ነበራቸው መንገድ ላይ መመለስ እድል ነበራቸው። መንገድ ላይ እያሉ ሊመለሱ እድል ነበራቸው። እድል ነበራቸው። ሩቴ mute አድርጊልኝ። ሂሩት mic ሽ ተከፍቷል። እድል ነበራቸው፣ ሊመለሱ የሚችሉበት እድል ነበራቸው። ሃሌሉያ። ስሙ ይባረክ። እድል ነበራቸው፣ መመለስ የሚችሉበት እድል ነበራቸው። መቼ? መንገድ ላይ እያሉ ልባቸው ሲቃጠል፣ ጌታ መሆኑን ሲያውቁ፣ እየተናገራቸው ያለ ውስጣቸው እየነደደ ያለ ሲረዱ የመመለሻ እድል ነበረ። ካረጋገጠላችሁ መንፈስ ቅዱስ እውነት መሆኑን ካወቃችሁ ሌላ ምልክት አትጠብቁ ለመመለስ፣ አቅጣጫ ለመቀየር፣ እግዚአብሔር ወዳላችሁ ነገር ለመግባት ሌላ ማረጋገጫ አትጠብቁ። መንፈስ ቅዱስ ከመሰከረላችሁ፣ የሄድክበት ያለው መንገድ ልክ አይደለም ካላችሁ፣ አይ ያሰብኳት አለች ቆይ እሷን ላድርስ አትበሉ። በቃ መንገድ ላይ ተመለሱ። መንገድ ላይ ማታ እስኪሆን አንጠብቅ። ማታ በሆነ ቁጥር ይዞ የሚመጣ ብዙ ነገሮች ሊኖሩ ይችላሉ። ስለዚህ ራሳቸው ሲናገሩ፣ በአንደበታቸው ሲናገሩ ምንድን ነው ያሉት? እርስ በርሳቸው በመንገድ ሲናገረን መጽሐፍትን ሲከፍት ሲናገረን፣ በመንገድ ሲናገረን፣ በመንገድ ሲናገረን አሉ። አንድ፣ መጽሐፍትንም ሲከፍትልን ሁለት፣ ልባችን ይቃጠልብን አልነበረምን ተባባሉ። በጣም በጣም ሰው ልቡ እየተቃጠለ ይጠፋል። ልቡ እየተቃጠለ ይኮበልላል። ልቡ እየነደደ እየመሰከረላቸው መንፈስ ቅዱስ ውስጣቸው እየነደደ እየተቃጠለ እሳት fire እያሉ ግን ጉዞ ወደ ኤማውስ፣ ጉዞ ወደ አልተባሉበት ቦታ። ጌታ የሚናገረን ሊያስደንቀን አይደለም። በየትኛውም መንገድ ይሁን፣ በህልማችሁ ይሁን፣ በራእይ ይሁን፣ በመገለጥ ይሁን፣ በነቢይ ይሁን፣ በምንም መንገድ ጌታ ወደ ህይወታችሁ ድምፅ ካመጣ ሊመልሰን ወዶ፣ ሊታደገን ወዶ፣ ሊያስመልጠን ወዶ እንጂ ሊያነቃቃን የሆነ በቃ አይገርምም በጣም ገረመኝ እያለን ግን በጉዞ እንድንጓዝ አይደለም። ከተናገረ ሊያስመልጥ ወዶ ነው፣ ሊታደግ ወዶ ነው። ለምን ካላችሁኝ የእግዚአብሔር ኃይል ለማዳን ስለሆነ፣ ለማዳን ስለሆነ። ያችን የሰማርያ ሴት አምስት ባሎች አሉሽ ያላት ሊያስገርማት አይደለም። አይገርምም ምን አይነት prophecy ን ያመጣልኝ፣ ያለሁበትን ህይወቴን ቁጭ እኮ ነው ያደረገው እያለች እንድትደነቅ አይደለም። ኑና እርሱ ክርስቶስ እንደሆነ እዩ ልትል ነው። አያችሁ፣ እየተደነቀች እንስራዋን ይዛ ወደ ቤቷ መሄድ ትችል ነበር። የሚገርምም በጣም የሚገርም ነገር ነው ያመጣልኝ፣ የሚገርም መገለጥ ነው የመጣልኝ እያለች እየተደነቀች ወደ ቤቷ መሄድ ትችል ነበር። የመጣችበት ዓላማ ውሃ ልትቀዳ ነው። ውሃዋን ቀድታ የሰማችውንም prophecy ሰምታ ወደ ቤቷ መሄድ ትችል ነበር። ግን የመጣላትን ነገር እንስራዋን አስጥሏት ለእሷ የሆነላት ለሌሎች እንዲሆን በመፈለግ ወደ ከተማ ሄደች። ለእሷ የደረሰላት ጌታ ለሌሎች እንዲደርስ በማሰብ ኑ እርሱ ክርስቶስ እንደሆነ ራሳችሁ እወቁ ብላ ሰዎችን ጠራች። ከተማ ይዛለት መጣች።
ይሄ ለእኔ የቀመስኩት ነገር፣ ይሄ እኔ የቀመስኩት ውሃ፣ ይሄ እኔ የጠጣሁት ውሃ ሌሎቹም ይጠጡ ብላ ይዛ መጣች። እውነት ነው የመጣላት prophecy ያስደንቃል። እውነት ነው የመጣላት ትንቢት ያስደንቃል። አልተሳሳተም። እኔ ሆነን አላሳኛትም። አምስት ባል ነበረሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም ነው ያለ። ህይወቷን ነው የነገራት። የዘመናት ምልልሷን ነው የነገራት። እድሜዋን ሁሉ ያስተከዛትን ነገር፣ ዋጋ ያስከፍላትን ነገር ነው የነገራት። በጠራራ ፀሐይ ለብቻዋ ውሃ እንድትቀዳ ያደረጋት ጉዳይ ነው የነገራት። ሰምታ ተደንቃ ግን ቁጭ አላለችም። ተደንቃ ግን ወደ ቤቷ አልሄደችም። ተደንቃ ግን ይገርማል፣ የሚገርም ነብይ ነው፣ በመካከላችን ተነስቷል፣ ስሙ ይባረክ ብላ መሄድ ትችል ነበር። እንደሱ አላደረገችም። እንስራዋን ጥላ፣ የመጣችበትን ጉዳይ ጥላ፣ ለሌሎች ለመሆን፣ ለሌሎች ለመቆረስ፣ ለሌሎች የምስራችን ለማድረስ ለከተማ ይዛለት ሄደች። ለከተማ የሚሆን በረከት ይዛ ሄደች። አሁን የምናምን ስለ ቃልሽ አይደለም፣ እርሱ በእርግጥ ክርስቶስ እንደሆነ አውቀነዋል፣ ዝም በይ አሏት። ከተማን ከኢየሱስ ጋር አስተዋወቀች። ስለዚህ ጌታ ወደ ህይወታችን ድምፅ ካመጣ፣ ትንቢት ካመጣ፣ ንግግር ካመጣ ሊያስደንቀን አይደለም። አነቃቅቶ በቃ ይገርማል፣ ያለሁበትን አወቀ ጌታ፣ ስሙ ይባረክ ምናምን ብለን እንድንቀጥልበት ሳይሆን ሊታደገን ሲፈልግ ነው። ሊያስመልጠን ሲፈልግ ነው። እንዲህ ተነግሮኝ፣ እንዲህ ተነግሮኝ፣ እንዲህ ተነግሮኝ፣ እንዲህ ተነግሮኝ፣ እንደዚህ ሁኜ በቃ ማያምን ሰው ጋር ነኝ፣ እንደዚህ እንደዚህ ጌታ ተናገረ፣ ስሙን ጠቅሶ ወይ ደግሞ ያለበትን እንዲህ ጠቅሶ ነገረኝ። Okay ጥሩ ነው። ከዛስ በቃ እስኪ ጌታ ይረዳኛል። ጌታ የነገረን የሰማነው ሊታደገን ሲፈልግ ነው። ሊታደገን ልንመለስ ሲፈልግ ነው። አንዳንዱ ነገር እንድንመለስ ሲፈልግ ነው እንጂ የኤሊ ልጆች ሊገላቸው ወዶ ስለሆነ ዝም አላቸው ነው የሚለው። ጥፋት ከሆነ ያለው ጌታ ዝም ነው የሚለው። ድምፅ ካለ ግን መታደግ አለ። ሊመልሰን ወዷል። ወደ አየልን፣ ወደ ኢየሩሳሌም፣ ወደ መጠበቂያችን፣ ወደ አሰበልን ቦታ ሊመልሰን ወዷል። ወደ ተስፋው ሊመልሰን ወዷል። ለሌሎች ሊያደርገን ወዷል ማለት ነው። ስለዚህ ሳናቀው እየጠወለግን ያለን ሰዎች፣ ሳናቀው እየጠወለግን ተስፋ እየቆረጥን ያለን ሰዎች፣ እየሰማን፣ ድምፅ እየሰማን፣ መልእክት እየሰማን፣ ትንቢት እየሰማን፣ ቃል እየሰማን፣ እየተደነቅን እየተደነቅን ግን ከዛው ካለንበት ነገር መውጣት ካቃተን እየጠወለግን ነው። እንደ ኤማሁስ መንገደኞች ህይወታችን ነበረ ነው፣ ትላንት ላይ ነው የሚመሰረተው። ነገና ዛሬ ላይ አይሆንም። ዛሬ ላይ እኮ ትንሣኤ አለ። ነገ ላይ እኮ ተስፋ አለ። ትላንት ላይ ግን ትዝታ ነው ያለው። አይገርምም ይላሉ። ይቤዠናል እኮ ብለን ነበረ። አይገርምም ጠብቀነው እኮ ነበረ። አይገርምም እኛማ እስራኤልን የሚታደግ እሱ ነው ብለን ነበረ ሲባል በዓይናችን ፊት እያየን ወስደው ገደሉት። ሲባሉ ሞተ። ሲባል ምን ዋጋ አለው? ስለዚህ የምንሰማቸው ትንቢቶች፣ የምንሰማቸው ቃሎች፣ okay ትንቢቱን ተውት። ቃል በጌታ ባላችሁበት ህይወት ባላችሁበት ሁኔታ የእግዚአብሔር ቃል ሲመጣ እርምጃ እንድንወስድ ነው። የሚገርም ነው። በስመ አብ አንተ የኔን ህይወት እኮ ነው የሚያወራው እንዴት አወቀ ምናምን ብላችሁ በዛው እንድትቀጥሉ አይደለም። ተደንቀን እንድንመለስ ነው። መመለስ ካለብን እንድንመለስ፣ መጽናናት ካለብን እንድንጽናና፣ እምነት ከጎደለ እምነታችን እንዲታደስ፣ ተስፋ ከሌለ ተስፋችን እንዲሞላ፣ ምስጋና ከጎደለ ምስጋና እንድንሞላ። የኤማሁስ መንገደኞች ግን ያሰቡበት ደረሱ። ኤማሁስ ደረሱ። የተስፋ ቃሉ ጋር የደረሱ እንዳይመስላችሁ። ባለፈው ስናይ ነበር አይደል? አብርሃምና ይስሐቅ እግዚአብሔር ያላቸው ቦታ ደረሱ። የኤማሁስ መንገደኞች እግዚአብሔር ያላቸው ቦታ አይደለም የደረሱት፣ እነሱ ያሰቡበት ቦታ ደረሱ። ሁለት መድረሶች አሉ። ሁለት መድረሶች አሉ። እግዚአብሔር ያላችሁ ቦታ መድረስ አለ። እናንተ ያሰባችሁበት ቦታ መድረስ አለ።
የኤማሁስ መንገደኞች እግዚአብሔር ያሰበላቸው ቦታ ሳይሆን የደረሱት እነሱ ያሰቡበት ቦታ ነው የደረሱት። ልዩነት አለው። አብርሃም ልጁን ሊሰዋ ነው እግዚአብሔር የተባለው ያለው ቦታ የደረሰው። እግዚአብሔርን ሊያከብር ነው እግዚአብሔር ያለው ቦታ የደረሰው። ኤልያስ እግዚአብሔር ያለው ተራራ የደረሰው እግዚአብሔር ያለውን ሊያደርግ ነው። አባቶች እግዚአብሔር ያላቸው ቦታ ደርሰዋል። ተጉዘው ተጉዘው ሄደው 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 ደርሰዋል። የተስፋ ቃሉ ቦታ ላይ ደርሰዋል። እግዚአብሔር የተናገራቸው ቦታ ላይ ደርሰዋል። ዋጋ የሚከፈልበትን ቦታ ላይ ቢሆን ደርሰዋል። እግዚአብሔር ወዳላቸው ቦታ ደርሰዋል። የኤማኦስ መንገደኞች እግዚአብሔር ወዳላቸው ቦታ ደረሱ አይደለም የሚለው፣ ሲነሱ እነሱ ወዳሰቡበት ቦታ ደረሱ። ሁለት መድረሶች አሉ ያልኳችሁ ለዛ ነው። ሰው ያሰበበት ሊደርስ ይችላል። ያሰበበት ደረሰ ማለት ግን እግዚአብሔር ያየለት ቦታ ደረሰ ማለት አይደለም። አይደለም። አለ የወንድማችን ኤፍሬም መዝሙር እንደምንም ብዬ እደርስበታለሁ። በቃ እንደምንም ብለህ ልደርስበት ትችላለህ። ያሰብክበትን ቦታ እግዚአብሔር ያሰበልህ ቦታ፣ ልዩነቱ የደረስክበት ቦታ አንተ ራስህ ያሰብከው ቦታ ነው የደረስከው ወይስ እግዚአብሔር ያሰበልህ ቦታ ነው የደረስከው? ልዩነቱ እሱ ጋር ነው የሚመጣው። እየደረስን ያለነው እግዚአብሔር የተናገረን ቦታ ነው የደረስነው ወይስ እኛ ያሰብነው ስንነሳ እኛ ያሰብነው ቦታ ላይ እዚህ ቦታ ደርሳለሁ። ሰው እኮ አቅዶ ኃጢአተኞች ይላል አይደል? በመኝታቸው ነው ኃጢአትን ያስባሉ። ኃይል በእጃቸው ስለሆነ ሲነጋ ተነስተው ያደርጉታል አለ። አስበው እኮ ነው፣ አስበው ከዛ ይደርሱበታል። ሲተኙ ያቅዳሉ። ቆይ ከሌትን ልክ ልኳን ነግሬ በቃ ቅስሟን ሰብሬ ምናምን ብለው ያስባሉ። ሲነሱ ኃይል እጃቸው ላይ ስላለ ወይ ደውለው ወይ ተናግረው ወይ ጽፈው ወይ በሆነ መንገድ ያሰቡትን ያደርሱታል። ሰዎች በየትኛው መንገድ ያሰቡበትን ሊያደርሱት ይችላሉ። ያሰቡበት ቦታ ይደርሳሉ። ለምን? ኃይል በእጃቸው አለ። ማለዳ ሲነሱ እጃቸው ላይ ኃይል አለ። ዛሬ እየነገርኳቸው ያለው ግን እግዚአብሔር ያለው ቦታ ለመድረስ፣ በራሳችን መንገድ ደግሞ እየሄድን ከሆነ ለመመለስ ሳንደርስ፣ እኛ ያሰብንበት ጋር ሳንደርስ እግዚአብሔር ወዳሰበው እግዚአብሔር ያሰበው ቦታ አለ። አገኛቸዋለሁ የተባሉበት ቦታ አለ። ጠብቁኝ የተባሉበት ቦታ አለ። ደስ የሚል ነገር ልንገራችሁ። ደቀ መዛሙርት ጉዳዩ ተስፋ የሚያስቆርጥ ቢሆንም፣ ጉዳዩ ግራ የሚያጋባ ቢሆንም በራቸውን ዘግተው ይጠብቁት ነበር ኢየሱስ። ደስ አይልም? ያስፈራል። ውጩ ያስፈራል። አካባቢው ያስፈራል። መውጣት ያስፈራል። መሄድ ያስፈራል። የኢየሱስ ተከታይ መሆን ያስፈራል። አለቃቸው፣ መሪያቸው፣ ጌታቸው፣ መምህራቸው በዓይናቸው ፊት ተሰቅሎባቸዋል። ግን ምን ምርጫ አደረጉ? በራቸውን ዘግተው ጠብቁ ብሎናል፣ እንጠብቀዋለን። እመጣለሁ ብሏል፣ እዚሁ እንጠብቀዋለን አሉ። እንደ ኤማኦስ መንገደኞች የመሄድ አማራጭ ነበራቸው። ወዳሰቡበት ቦታ፣ ወደ የሚቻል ወዳሉት ቦታ መሄድ የሚችሉበት እድል ነበረ። ግን ግድ የለም እንጠብቀው፣ 3 ቀን አይደል እንጠብቀው፣ እመጣለሁ ብሏል እንጠብቀው። ቦታቸው ላይ ነበሩ። ስለዚህ የኤማሁስ መንገደኞች ደስ የሚለው የመጨረሻው ነገር ተመለሱ። መመለስ ሆኖላቸዋል። ግን ዋጋ ከፍለዋል። በአንድ ቀን ቢያንስ 22 ኪሎ ሜትር ተጉዘዋል። መንገድ ላይ ቢመለሱ ግን ምናልባት 10 ኪሎ ሜትር 20 ኪሎ ሜትር ሊሆን ይችላል የሚጓዙት። የቀኑ ሙሉ ድካም ላይ ያገኛቸው ይችል ነበር። መመለሳቸው ላይቀር ገና የመጀመሪያውን ቃል እሺ ሴቶች ነገሩን፣ okay አስገረሙን፣ ሴቶች ተነስቷል አሉ። እሺ አንድ ሄደው ደግሞ ደቀ መዛሙርት ያንኑ ነገር አረጋገጡ። ሁለት እንደገና የሆነ የማያውቁት እንግዳ ሰው በመሃላቸው ተገልጦ ነገራቸው። የሚገርም ነገር ሶስት ምስክር፣ በቃ አይ በቃ ጌታ በሶስት ይናገራል ብሎ መመለስ ይችሉ ነበር። አረ ይሄ ነገር እውነት ነው፣ እኛንን የሳትነው፣ እኛንን መንገድ የለቀቅነው፣ እኛንን ስፍራ የለቀቅነው፣ ስለዚህ መመለስ አለብን፣ ወደ ቦታችን መመለስ አለብን ብለው ሊመለሱ የሚችሉበት እድል ነበራቸው። እድል ነበራቸው። ግን የተመለሱት ማታ ነው። ቢሆንም ጥሩ ነው። ከመቅረት መዘግየት ይሻላል። ከዛ ምናል እርስ በርሳቸው በመንገድ ሲናገረን መጽሐፍንም ሲከፍትን ልባችን ይቃጠልብን አልነበረብንም ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። ሃሌሉያ! መጨረሻው ደስ ይላል። በዚያችም ሰዓት ወደ ኢየሩሳሌም የተባሉት ግን ቀድሞ ኢየሱስ ከመሞቱ በፊት በኢየሩሳሌም ጠብቁኝ ተብለዋል። ዋጋ ከፍለውም ቢሆን ግን ተመለሱ። ተጉዘውም ቢሆን ጠውልገውም ቢሆን ግን ተመለሱ። ወዳየላቸው ነገር ተመለሱ። ወደ እግዚአብሔር ሐሳብ ተመለሱ። ወደ ፈቃዱ ተመለሱ። ጌታ ወደሚከብርበት ለሌሎች ለመጽናናት ወደሚሆኑበት ቦታ ተመለሱ። ስሙ ይባረክ። ሃሌሉያ። ዛሬ መመለስ ይሆንልን። ወደ እግዚአብሔር ሐሳብ መመለስ ይሆንልን። ከጠወለግንበት፣ ተስፋ ከቆረጥንበት፣ ቅድም ስጀምር ለነበራችሁ ሰዎች ስናገር የነበረው ገበሬው በለሷን አምኖ ተስፋ አድርጎ ነው የሚጠብቃት። በለስን የጠበቀ ፍሬን ይበላል የሚለው ከዓመታት ጥበቃ በኋላ ነው። ዓመታት ሲጠብቅ ያለ ፍሬ ነው የሚጠብቀው። ምንም የሚታይ ነገር ሳይኖር፣ የሚጨበጥ ነገር ሳይኖር፣ አንድም ፍሬ ሳይበላ ለ7 ዓመት ዝም ብሎ ይደክማል። ዝም ብሎ ያጠጣል። ዝም ብሎ ተስፋ ያደርጋል። በዙሪያ ያሉ እነ ካሮት፣ እነ ድንች፣ እነ ምናምን የሚያመርቱ ሰዎች ሊሳለቁበት ይችላሉ። አንተ ምንድን ነው ሞኝ ነህ? እኛ በዓመት ሶስት እያመረትን አንተ ዝም ብለህ ትጠብቃለህ በለስን። የሚጠብቀው ነገር አንድ ቀን ማፍራት እንደሚችል፣ አንድ ቀን እንደሚያፈራለት ያውቃል። አንድ ቀን እንደሚሆንለት ያውቃል። አንድ ቀን ነገሩ እንደሚቀየር ያውቃል። ዛሬ የሚንከባከባት በለስ ነገ እንደምትንከባከበው ያውቃል። ዛሬ ዋጋ የሚከፍልላት በለስ ለነገ ለሕይወት ዋስትና እንደምትሆንለት ያውቃል። የጠበቀው ይመጣለታል። የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ነው የሚለው መጽሐፍ። የምትጠብቁት ጌታ ድንገት ይመጣል። ነገራችሁን ሊቀይር፣ ሕይወታችሁን ሊያሳምር፣ ሕይወታችሁን ምዕራፍ ሊያስተካክል ይመጣል። ወንድም የምትጠብቀው ጌታ አለ፣ እህት የምትጠብቂው ጌታ አለ፣ ይመጣል። ግን ምን እናድርግ? በስፍራችን እንጠብቀው። በስፍራችን እንጠብቀው። ሊነጋ ሲል ሶስተኛ ቀን ሲደርስ ተስፋ የሚያስቆርጡ ወጀቦች፣ ተስፋ የሚያስቆርጡ ማዕበሎች፣ ተስፋ የሚያስቆርጡ ንፋሶች በሕይወታችሁ ላይ ይመጣሉ። ሶስተኛው ቀን ላይ ነገራችሁ ሊሆን ጫፍ ሲደርስ፣ ነገራችሁ ሊቀየር፣ ሕይወታችሁ ምዕራፍ ሊያምር፣ እግዚአብሔር የተናገራችሁ ነገር ሊሆን ሊከናወን ሲደርስ ሶስተኛ ቀናችሁ ላይ ማዕበል ይመጣል። ምንም ያደርግ ስፍራ የሚያስለቅቅ። መጽሐፍ ሲናገር የገዢ ቁጣ በተነሳብህ ጊዜ ስፍራን አትልቀቅ ይላል። አንዳንድ ስፍራ የሚያስለቅቁ ቁጣዎች አሉ፣ ቁጣዎች አሉ። እግዚአብሔር ካየላችሁ ነገር ንቅል ብላችሁ እንድትሄዱ፣ ትታችሁለት እንድትሄዱ፣ አሁንስ በቃኝ ብላችሁ ምርር ብላችሁ እንድትሄዱ የሚያደርጉ። በዛ ሰዓት ምን አድርጉ? ስጋችሁን በጥርሳችሁ ንከሱ። ግድ የለም እመጣለሁ ብሎኛል፣ ኢየሩሳሌም እመጣለሁ ብሎኛል፣ እጠብቀዋለሁ። በሬን ዘግቼ ቢሆን እጠብቀዋለሁ። ሲመጣ በር ማንኳኳት አይጠበቅበትም። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ይላል። ሲመጣ ሰላማችንን ይመልስልናል፣ እንባችንን ያብስልናል። ደስ ይላችኋል አላቸው። ደስታችሁንም የሚወስድባችሁ የለም አላቸው። ሲመጣ ደስ ያሰኘናል። ሲመጣ መልካምነቱን በሕይወታችን ላይ ይገልጣል። በጎነቱን በሕይወታችን ላይ ይገልጣል። ስብራታችንን ይጠግናል። እንባችንን ያብሳል። መከራችንን ከኛ ላይ ያስወግዳል። ደስ አላቸው ይላል። መጀመሪያ ፈሩ፣ ኋላ ግን ደስ አላቸው።
ኢየሱስን አይቶ አለመደሰት ስለማይቻል። ሃሌሉያ፣ ስሙ ይባረክ። ስለዚህ የጠወለግን ያለን ሰዎች ካለን አንዱ እኔ ከዚህ ውስጥ አንዱ ሁለቱ ራሴን አግኝቻለሁ። ለእኔ ጠቅሞኛል፣ ለእናንተም ይጠቅማችኋል ብዬ አስባለሁ። የጠወለግን ያለን ካለን፣ ስፍራ የለቀቅን ካለን፣ ወዳልተባልንበት ቦታ እየሄድን ያለን ሰዎች ካለን ከዛ ውስጥ አንዱ ካገኘን በቂ ነው። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም፣ አሁን ጸሐፊው ሉቃስ ነው። ሉቃስ ደግሞ እያንዳንዱን በጥንቃቄ ነው የጻፈው። ታውቃላችሁ፣ ታሪኩን ሲጽፍ ሲጀምር ነግሮናል። በጥንቃቄ ነው የጻፍኩት ብሏል። ለምን ከኢየሩሳሌም አለ? ለምንድነው ከኢየሩሳሌም ያለው? የተባሉት ኢየሩሳሌም ጠብቁ ነው። እመጣለሁ፣ እነሳለሁ፣ አያችኋለሁ የተባሉት ኢየሩሳሌም። እነሱ ከኢየሩሳሌም ተነሱ። በኢየሩሳሌም ጠብቁ የተባሉ ሰዎች ከኢየሩሳሌም ተነሱ። በና ከልዩነት አላቸው ታውቃላችሁ። አማርኛ ላይ በውስጥ ነው። በኢየሩሳሌም ውስጥ፣ ኢየሩሳሌም ባለችበት ሁኔታ ውስጥ ጠብቁ ነው የተባሉት። እነሱ ከኢየሩሳሌም ተነሱ፣ ወጡ። ከኢየሩሳሌም ጠብቁ ከተባሉበት ቦታ ወጡ። በውስጥ ኑሩ የተባሉት ሰው ውስጥ በከ ወጡ፣ ከኢየሩሳሌም ወጡ። እንዲኖሩ የታሰበው በኢየሩሳሌም፣ እንዲጠብቁ የታሰበው በኢየሩሳሌም ነው። ጌታ ክብሩን ሊገልጥላቸው መነሳቱን ሊያሳያቸው የወደደው በኢየሩሳሌም ነው። እነሱ ግን ከኢየሩሳሌም ወጡ። ከኢየሩሳሌም ወጡ። ወደ ኤማኦስ ወደሚባል መንደር ይሄዱ ነበር። በዚህ ክፍል ብቻ ነበር የሚለውን ቃል ብታጠኑ በጣም ብዙ ነው የምታገኙት። ያው መጽሐፍ ቅዱስ ላይ አንድ ቃል ከተደጋገመ ጉዳይ አለው። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩም ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። ዓይናቸው ተይዞ ነበር። የያዛቸው ነገር ነበር። የከለከላቸው ነገር ነበር። ወደፊት እንዳይሄዱ ያደረጋቸው ነገር ነበር። እርሱ ራሱ ኢየሱስ እንኳን ቀርቦ አላወቁትም። አንድ እውነት ልንገር፣ አንዳንዴ ዓይኖቻችን ከተያዙ ጌታ ራሱ መጥቶ ቢናገረን ላይገባን ይችላል። እንኳን ሰው፣ እንኳን መልእክት፣ እንኳን ቃል፣ እንኳን ትንቢት፣ እንኳን ስብከት፣ እንኳን ህልም፣ የሚገርም ነገር አየው ብለን ግን ልንሄድ እንችላለን። እኔ አስታውሳለሁ አንዲት እህት የሚገርም ነገር ያየችው ነገር በህይወቷ ላይ ሆኖ ግን በቃ እንትን ማለት አልፈለገችም እና ያየችውን የኖረች አውቃለሁ። የሚገርም ህልም ነው ያየችው በህይወቷ ላይ ግን መተው አልፈለገችም። አውቃለሁ የጌታ ፍቃድ እንዳልሆነ እያለች አውቃለሁ፣ አሳይቶኛል፣ በሰው አይደለም፣ በትንቢት አይደለም፣ በስብከት በራሴ አይቼዋለሁ በህልም ብላ የተናገረችው ህልም exactly ዝንፍ ሳይል በህይወቷ ተፈጽሟል። አንድ ሳይቀየር፣ አንድ ሳይለወጥ ሙሉ ለሙሉ በህይወቷ ላይ ተፈጽሟል። ግን የሚገርማችሁ ነገር አይቻለሁ በቃ ልተው፣ አይቻለሁ በቃ ልመለስ፣ አይቻለሁ በቃ መንገድ ላቅና አላለች። እግዚአብሔር የሚያሳየን እንድንገረም አይደለም። ይችን ዛሬ ያስተውሉልኝ። እንድንደነቅ አይደለም። የሚገርም እኮ ህልም አየሁ፣ ነገን እኮ አየሁ፣ አይገርምም ብለን ሐሴት እንድናደርግ አይደለም። እግዚአብሔር ከተናገረ እንዲመልሰን ወዶ ነው። እግዚአብሔር ከተናገረ ሊታደገን ወዶ ነው። እግዚአብሔር ከተናገረ ሊያስመልጠን ወዶ ነው። እግዚአብሔር ከተናገረ የህይወታችንን ምዕራፍ ሊቀይርልን ወዶ ነው። እንደ ቀላል ነገር አትዩት። እንደ ተራ ነገር እንዳታዩት። ህይወቴን አየሁት በህልሜ፣ ህይወቴን አየሁት በስብከት፣ ህይወቴን አየሁት በትንቢት ብለን ግን በዛው ምንቀጥል ከሆነ ህይወታችን ይጠወልጋል፣ ተስፋችን ይጠፋል። ተስፋችን ይጠፋል። ስለዚህ ድምፅ ከመጣ በህይወታችሁ ላይ ያላችሁበትን መንገድ መጥቶ ጌታ ካሳየን okay በቃ ይሄ ነው ድካሜ፣ እሺ እወጣለሁ፣ ጌታ ይረዳኛል፣ እመለሳለሁ፣ ጌታ ይረዳኛል።
አስተካክለዋለሁ። የሚከፈለውን ዋጋ ከፍዬ የእግዚአብሔር ሐሳብ በሕይወቴ ላይ እንዲፈጸም አደርገዋለሁ። አንዱን እርምጃ ስትራመዱ እመኑኝ፣ ሁለተኛውን እርምጃ የሚረዳችሁ ጌታ ነው። አንዷን በትር ባህሩ ላይ ስትዘረጉ ባህሩ መክፈል አይጠበቅባችሁም። ባህሩን መክፈል እግዚአብሔር ድርሻ ነው። ንፋስን ማዘዝ አይጠበቅባችሁም። ንፋሱን የሚያዘው እግዚአብሔር ነው። ከኛ የሚጠበቀው እንደ ሐሳቡ እንደ ፈቃዱ ለመሆን ስንስማማ፣ አሁንም ከሐሳብ ጋር፣ አሁንም ከፈቃድ ጋር፣ አሁንም ከምትለኝ ጋር እስማማለሁ ብላችሁ ለተስማማችሁበት ጉዳይ ጸጋና አቅም ይጨምርላችኋል። ቅድም ሳውልን ስናየው ነበር። ማነህ አንተ አለው። የምታሳድደኝ የናዝሬቱ ኢየሱስ ነኝ። እሺ ምን ላድርግ? አያችሁ፣ ምን ላድርግ? የምታደርገውን የሚነግርህ አሁን ሄደህ ልታሳድደው ብታገኘው ልትገለው የነበረ ሐናንያ የሚባል ሰው እሱ መንገዱን ያሳያል። መጣ፣ መንገዱን አሳየው። ከዛ በኋላ ሄደ። ለተገለጠልኝ ነገር አለ ከስጋና ከደም ጋር አልተማከርኩም አለ። አያችሁ፣ አቅጣጫውን ነው የቀየረው። የመጣለትን ነገር ከስጋና ከደም ጋር ቢማከር ብዙ በጥበብ አድርግ እንደ ኒቆዲሞስ ብዙ ሊመክሩት ይችላሉ። አልተማከርኩም አለ። ከራሱም ጋር ከሰውም ጋር አልተማከረም። ለተገለጠልኝ ነገር ኖርኳል። ወገኖቼ ለተገለጠልን ነገር መኖር ይሆንልን። እግዚአብሔር ለገለጠልን እነዛ አራት ለምጻሞች ባለፈው ስናይ ነበር አይደል? እስኪ እንሂድ ይሄንን አሉ ያየነውን የተገለጠልን ነገር እንሂድና ለንጉስ ቤተሰብ እንንገር አሉ። እነዛ እረኞች አሉ የተገለጠልንን ነገር እንሂድ እስኪ እንፈልገው አሉ። ተገልጦ ተደንቆ መቀመጥ ይቻላል። ብዙ አይተናል፣ እና አክዓብን አይተናል። ተገልጦላቸው መልእክት መጥቶላቸው እየተደነቁ እየተገረሙ አይገርምም እያሉ ሄዱ፣ ወደ ጥፋት ወደ ሞት ሄዱ። ዛሬ ግን ወደ ነፍሳችን ጌታ፣ ወደ እረኛችን፣ ወደ እውነተኛው እረኛችን መመለስ ይሆንልናል። ሰምተን እንመለሳለን። ሰምተን እናመልጣለን። ሰምተን እግዚአብሔር ይታደገናል። ሃሌሉያ፣ ስሙ ይባረክ። ሰምተው ተመለሱ። መጨረሻ ላይ ቀኑን ሙሉ ተጉዘው ተመለሱ። ቀኑን ሙሉ ደክመው ተመለሱ። ሲመለሱ በምን የሚመለሱ ይመስላችኋል? አሁን ሲወጡ ከኢየሩሳሌም ሲወጡ እንዴት ነው የወጡት? እየጠወለጉ። በቃ ስታያቸው ጠውልገዋል። ስታያቸው ተስፋ ተስፋ አይሸታቸውም። ህይወት ህይወት አይሸታቸውም። የሚያስቡት ነገር ሁሉ የሚያስጠወልግ፣ ተስፋ የሚያስቆርጥ፣ ግራ የሚያጋባ ነበረ የሚል እንዲህ ይቤዠናል ብለን ነበር፣ እስራኤል ይታደጋል ብለን ነበር፣ ምን ዋጋ አለው ሞተ። በቃ የሚያወሩት ሁሉ ጥውላጌ የተሞላበት ወሬ ነው። እስኪ አሁን ደግሞ verb ኡን ቀይረውና እንየው። ከኢየሩሳሌም ከኤማሁስ ወደ ኢየሩሳሌም ሲመለሱ ምን እያሉ የሚመለሱ ይመስላችኋል? የፊታቸው ደስታ ምን ይመስላል? እስኪ አስቡት፣ በስዕል በምስል በአእምሯችሁ አስቡት። ሲሄዱ የነበሩበት ሲወጡ የነበሩበት ምን ማለት መሰላችሁ? እናውቀዋለን። መንፈሳዊ ነገር ስንስት እናውቀዋለን፣ ስንወድቅ እናውቀዋለን፣ ስንሳሳት እናውቀዋለን። እግዚአብሔር ባላለን መንገድ ስንሄድ እናውቀዋለን። ስንመለስም ይታወቃል። መንገዱን ስንይዘውም ይታወቃል። ትክክለኛውን አቅጣጫ ስንይዘውም ይታወቃል። ሲመለሱ እየጠወለጉ አይደለም፣ በደስታ ነው የሚመለሱት። አየነው። ሄደው ለደቀ መዛሙርት ለመንገር በብዙ ናፍቆት በብዙ ችኮላ ነው የሚመለሱት። በብዙ ደስታ ተሞልተው ነው የሚመለሱት። ያዩትን ለማውራት፣ የምስራቹን ለመናገር። ስለዚህ ከእግዚአብሔር ሐሳብ ጋር ስንመለስ ፊታችን ያበራል። ከእግዚአብሔር ሐሳብ ስንወጣ ፊታችን ይጠቁራል። ለምንድነው ፊቴ የጠቆረው አይደል ቃየል? ምንድነው ፊቴ የጠቆረው? ምንድነው ፊቴ ያስጠቆረው? አያችሁ፣ ከእግዚአብሔር ፈቃድ ውጭ ሲወጣ፣ ከእግዚአብሔር ሐሳብ ውጭ ሲወጣ፣ በራሱ መንገድ ሲሄድ፣ በበቀል መንገድ ሲሄድ፣ በጠላት መንገድ ሲሄድ፣ ሰይጣን ከመጀመሪያ ነፍሰ ገዳይ ነበረ ሲል የሰይጣንን ሐሳብ ሲያስተናግድ በሕይወቱ ላይ የፊት መጥቆር ነው የመጣበት። መልካም ብትሰራ ፊትህ ያበራ አልነበረም ወይ ነው ያለው። የፊቱ መጥቆር የመጣው ካደረገው ድርጊት ነው፣ ከተባበረው ጨለማ።
ከሄደበት መንገድ። ከእግዚአብሔር ሐሳብ ጋር ስንሄድ፣ ከፈቃዱ ጋር ስንጓዝ፣ መንፈስ ቅዱስ ብሎ ለምንሄደው ነገር ደስታን ይሰጠናል። የፊትን ብርሃን ይሰጠናል። ፊታችን ያበራል። ነገሩ ላይቀየር ይችላል፣ እኛ እንቀየራለን። ችግሩ ሊኖር ይችላል፣ እኛ ግን በእሳት ውስጥ እንመላለሳለን፣ በእሳት ውስጥ እንዘምራለን። በመከራ ውስጥ መዘመር ይሆንልናል። በፈተና ውስጥ ማምለክ ይሆንልናል። ሃሌሉያ፣ ስሙ ይባረክ። ስለዚህ ተመለሱ። ወዴት? ወደ ኢየሩሳሌም። ከኢየሩሳሌም የወጡት ወደ ኢየሩሳሌም ተመለሱ። ወደ ኢየሩሳሌም መመለስ ሆነላቸው። ወደ ቦታቸው መመለስ ሆነላቸው። ወደ ስፍራቸው መመለስ ሆነላቸው። ወደ ታየላቸው መመለስ ሆነላቸው። ወደ ታሰበላቸው መመለስ ሆነላቸው። ወደ ተስፋው ምድር መመለስ ሆነላቸው። ዛሬ እየተደነቀ እየተገረመ ሊጠፋ ከነበረ መንገድ የሚመለስ አንድ ሰው አለ። መመለስ ይሆንልናል። መመለስ ይሆንልኛል። መመለስ ይሆንልናል። እግዚአብሔር።